ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት፣ ነፋሳት ሳይነፍሱ ቀላያት ሳይፈሱ ብርሃናት ሳይመላለሱ ምድርና ሰማይ ሳይዘረጋ ከፍጥረት ሁሉ በፊት በአንድነቱ በሦስትነቱ ሲመሰገን የኖረ የአባቶቻችን አምላክ ሕያው እግዚአብሔር በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነት ስራው ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የድህነታችን መሰረት የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። አበው ሊቃውንት፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን መከራ ለእሱ ተቀብሎ የእሱን ሰላም ለእኛ የሰጠን ሕያው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የጉባኤ ተዘክሮ ክፍል 5 ዛሬ እንቀጥላለን ካቆምንበት ማለት ነው። ትምህርቱ አይቋረጥም፣ ሌላ ትምህርትም አንቀጥልም። የምንቀጥለው ጉባኤ ተዘክሮ ክፍል 5 የቅዱስ ዳዊት መዝሙር ጥናት ነው የምንማማረው። እንኳን ለዚህ ቀን እንድንገናኝ እግዚአብሔር ፈቃዱ ሆነ፣ ስሙ የተመሰገነ ይሁን። በክፍል 5 የምናየው ባለፈው ብፁዕ የሚለውን አይተን ነው ያየነው። ብፁዕ ብእሲ የሚለውን አይተናል። ብፁዕ ማለት እውነተኛ ማንነት ማለት ነው። እውነተኛ ማንነት ማለት ነው ብለን አይተናል። ብፁዕ ብእሲ የምትለው የመዝሙረ ዳዊት ቃል የመዝሙረ ዳዊት መሰረት ወይም ለቤት መሰረት እንደሚጣል ሁሉ ለ150ው መዝሙር መሰረቷ ብፁዕ ብእሲ ናት ብለን አይተናል። ሰው ከዚያ በኋላ ንስሐ ቢገባ፣ ቢጸልይ፣ መከራ ቢቀበል፣ አቀብኩ ፍናዋተ ጽባተ ቢል፣ ጭንቅ ጭንቅ መከራ ቢቀበል 24 ሰዓት ስብሐ ለዕለተ እሴብሐከ በቀን 7 ጊዜ አመሰግንሃለሁ ቢል ጸሎተኛ ቢሆን ብፁዕ ለመሆን ነው ብለናል። ስለዚህ የጽድቅ መሰረት ብፁዕ ብእሲ ናት። ሁለተኛ ብፁዕ ብእሲ የምትለው መዝሙር 1 ቁጥር 1 ላይ ያለችው ቃል የመዝሙረ ዳዊት ዘውድ ናት ብለን ተነጋግረን ነበር ያቆምነው። የመዝሙረ ዳዊት ዘውድ ሰው መከራ ተቀብሎ ወይም ነገስታት ተዋግተው መጨረሻ ላይ ዘውድ ከደፉ በኋላ ሌላ ክብር አይጨመርላቸውም። የንጉስነታቸው ማስረጃ ዘውድ ነው። ሰው በትዳር ጥሩ ትዳር ይዞ ተዋግቶ ሰይጣንን ተዋግቶ ቢያሸንፍ፣ በምንኩስናው ተዋግቶ ጋኔንን ተዋግቶ ቢያሸንፍ፣ በመምህርነት ቢያሸንፍ፣ በዲቁና በቅስና በክህነት ቢያሸንፍ መጨረሻ ላይ የሚያገኘው ዘውድ ምንድነው? ብፁዕነት ነው። ብፁዕነት። ስለዚህ ሰው ክርስቲያን የሆነው በአጠቃላይ ምን ለመሆን ነው ሲባል ብፁዕነት። የመጀመሪያውና የመጨረሻው ብፁዕ ማን ነው ሲባል እግዚአብሔር ነው ብለን ተነጋግረናል። ብፁዕ ማለት እውነተኛ ማንነት ነው። እውነተኛ ማንነት ደግሞ እግዚአብሔር ነው። ለማንነቶች ሁሉ ጥንት ለፍጥረታት መነሻ የሆነው እግዚአብሔር ስለሆነ ትክክለኛው ብፁዕ እሱ ነው። ብፁዕ ማለት ፍጹም መልካም ማለት ነው። ፍጹም መልካም ደግሞ እግዚአብሔር ነው። እግዚአብሔር መልካም ነው። መልካም የሆነ ነገር ሁሉ ከእሱ የተገኘ ነው። ከእግዚአብሔር የተገኘ ሁሉ ነገር መልካም ነው። ከእግዚአብሔር ያልተገኘ መልካምም የለም። ከእግዚአብሔር የሆነ ነገር ሁሉ መልካም ነው። ከእግዚአብሔር ያልሆነ መልካምም የለም። ይሄ ቤት የእግዚአብሔር ቤት ነው። ይሄ ቤት የእግዚአብሔር ቤት ነው። ከእግዚአብሔር ቤት መልካም እንጂ ክፉ የለም። ማወቅ የሚገባችሁ እሱን ነው። እንዲህ ብላችሁ ካመናችሁ የምትፈሩት ነገር ሁሉ ከንቱ መሆኑን ታውቁታላችሁ። እግዚአብሔር መልካም ነው። ከእግዚአብሔር የሆነ ሁሉ መልካም ነው። እስኪ በሉ እግዚአብሔር መልካም ነው በሉ። የእግዚአብሔር የሆነ ሁሉ ምንድን ነው? መልካም ነው። ቤተ ክርስቲያን የማን ነው? የእግዚአብሔር ሆነ እንጂ የእግዚአብሔር የሆነ ሁሉ ምንድን ነው?
መልካም ነው። የእግዚአብሔር በሆነ ነገር ላይ ክፉ ነገር የለም። በዚህ እርግጠኛ ሁኑ። ልባችሁን አታሸብሩት፣ አትከፋፍሉት። የእግዚአብሔር በሆነ ነገር ላይ መልካም እንጂ ክፉ የለም። ከዓለም የመጣ ክፉ ከእግዚአብሔር ቤት መልካም ሆኖ ይመለሳል እንጂ ከዓለም የመጣ ክፉ ከመልካሙ ላይ ማረፍ አይቻለውም። መጻጉዕ የ38 ዓመት ሆኖ መጣ፣ አልጋውን ተሸክሞ ሄደ። 12 ዓመት ደም ይፈሳት የነበረች ሴት መጣች፣ ደሟ ቆሞላት ተመለሰች። እጁ ሽባ የነበረ ሰው ከክርስቶስ ደረሰ። እጅን ዘርግ አለው፣ ዘረጋ፣ ዘርግቶ ተመለሰ። ከተፈጠረ ጀምሮ ዓይን ያልነበረው ሰው መጣ፣ እያየ ተመለሰ ይላል። እስቲ እያየ ተመለሰ በሉ። እያየ ተመለሰ። ወደ እግዚአብሔር ዕውር ሆኖ መጣ፣ ከእግዚአብሔር ሲመለስ እያየ ተመለሰ። ከእግዚአብሔር መልካም ይገኛል፣ ከዓለም ክፉ ይገኛል። እነግረክሙ ከመ በዓለም ሕማመ ትርከቡ፣ በዓለም ስቃይ እንደምታገኙ በእኔ ዘንድ ሰላም እንደምታገኙ እነግራችኋለሁ ብሎ ነግሮናል። ከዓለም ስቃይ ይዘን እንመጣለን፣ ከእግዚአብሔር ሰላም አግኝተን እንመለሳለን። በእግዚአብሔር ነገር ላይ መልካም እንጂ ክፉ የለም። ክፉ ሁሉ ከሰይጣን ነው ወይም ከሰይጣን አበጋዞች ነው። መልካም ሁሉ ከእግዚአብሔር ነው። ጤንነት መልካም ነው፣ ከመልካሙ እግዚአብሔር ይገኛል። ሕይወት መልካም ነው፣ ከመልካሙ እግዚአብሔር ይገኛል። ከእግዚአብሔር ቤት መልካም እንጂ ክፉ ይዘን እንዳንሄድ እግዚአብሔር ይጠብቀን። ስለዚህ ብፁዕነት ማለት መልካምነት ነው። ዛሬ ደግሞ ሶስቱን ነገሮች እናያለን። ዘይወረን፣ ዘይቆመንና ዘይነበረን ማለት ነው። ያልሄደ፣ ያልቆመና ያልተቀመጠ የሚሉትን ብፁዕ ብእሲን አይተናል። ብፁዕ ማለት የሚለውን ባለፈው አይተናል በክፍል 4። ዛሬ በክፍል 5 የምናየው ያልሄደ በሉ፣ ቀጥሉ፣ ያልቆመ በሉ እንጂ፣ ሌላስ ያልተቀመጠ ምንድን ነው? ብፁዕ በሉ እንጂ። በምኖች መንገድ ያልሄደ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ምን አላችሁ? ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን፣ በዝንጎዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በሚሳለቁት በዋዘኞች ወንበር ያልተቀመጠ ብፁዕ ነው። ዘዳይሙ ሕገ እግዚአብሔር ስምረቱ በክፍል 6 የምናየው ነው። አሁን ዛሬ የምናያት በክፉዎች መንገድ ያልሄደ፣ በክፉዎች በዝንጎዎች መንገድ ያልሄደ፣ በክፉዎች መንገድ ያልቆመ፣ በመስተሳልቃን በሚሳለቁ በዋዘኞች ወንበር ያልተቀመጠ ብፁዕ ነው። ብፁዕ እንድንሆን እግዚአብሔር ይፍቀድልን። እነዚህ ሶስቱ የኃጢአት ደረጃዎችና ሶስቱ የጽድቅ ደረጃዎች ናቸው ብሎ ቅዱስ ባስልዮስ ዘቂሳርያ ይተረጉመዋል። ሶስቱ የኃጢአት ደረጃዎችና ሶስቱ የጽድቅ ደረጃዎች ናቸው። መሄድ፣ መቆም እና ምንድን ነው መቀመጥ። በማን መንገድ በሉ እንጂ። ክፎች የተባሉ ፍኖተ ኃጥአን ማን ነው ይላል። ፍኖተ ኃጥአን ሰይጣን ነው ይላል። ፍኖተ ኃጥአን ማን ነው? ፍኖተ ጽድቅ ክርስቶስ እንደሆነ ሁሉ ይላል። ፍኖተ ጽድቅ ክርስቶስ እንደሆነ ሁሉ ፍኖተ ኃጥአን ሰይጣን ነው። ፍኖተ ኃጥአን የኃጥአን መንገዳቸው የዝንጎች የክፉዎች መንገዳቸው የተባለው ሰይጣን ነው። ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነት መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ብሎ ተናግሯል። እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ብሎ ተናግሯል። ሰይጣን ደግሞ ምንድን ነው? ውሸት ነው። የሞት መንገድ ነው፣ ሞት ነው። ስለዚህ ተመልከቱ፣ የኃጢአተኞች መንገድ ማለት ሰይጣን ነው።
በኃጥአን መንገድ ያልቆመ ማለት ዲያብሎስ በሚሄድበት ስራ ያልሄደ ማለት ነው። በዲያብሎስ የተንኮል ስራ ያልተገኘ ሰው ብፁዕ ነው። መድኃኒቱ ምንድን ነው ይልና ተመልከቱ። ለዚህማ መድኃኒቱ ኦሆ በልዎ ለእግዚአብሔር ወእንቤ በልዎ ለጋኔን ወይርህቅ እምኔክሙ። እግዚአብሔርን እሺ በሉት፣ ሰይጣንን ጋኔንን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን እሺ በሉት በሉ፣ ጋኔንን እምቢ በሉት፣ ከእናንተም ምን ይላል? ይሸሻል። ስለዚህ በክፉዎች መንገድ የሞት መንገድ የተባለ በኃጢአተኞች መንገድ የተባለ ሰይጣን ነው፣ የሞት መንገድ ነው። እሱ ከሞት ያደርሳልና። በክፉዎች መንገድ ያልሄደ ማለት ባጋንንት ተግባር ያልተገኘ ሰይጣን ያልሆነ ማለት ነው። ሰይጣን ማለት ከሳሽ ማለት ነው። መስተጻርን መስተቃርን ማለት ነው። ዲያብሎስ ማለት ነድ ውዑይ ዖፍ ሰራሪ ማለት ነው። ትኩሳት እየሆነ የሚያም ነድ ውዑይ ማለት የሚያቃጥል እሳት ማለት ነው። ዲያብሎስ ማለት እሳት የተባለበት ምክንያት ምንድን ነው? ትኩሳት፣ ራስ ፍልጠት፣ ሆድ ቁርጠት እየሆነ ህመም የሚያመጣ ሰይጣን ነውና። ዖፍ ሰራሪ የተባለበት ምክንያት ለማሳት ይፋጠናልና። ሩቅ ውዱቅም ይባላል፣ የወደቀ የተናቀ። ስለዚህ ራስ ፍልጠት፣ ሆድ ትኩሳት፣ ማንቀጥቀጥ፣ ንዳድ፣ ወባ፣ ችግር፣ አንገት የሚቆለምም ሰይጣን የሁሉ በሽታ ከማን ነው ሲባል ከሰይጣን። ከሰይጣን በሉ። ከሰይጣን የመጣ ከማን በመጣ ይሸሻል? በሉ እንጂ ከማን በመጣ ይሸሻል? ከእግዚአብሔር በመጣ ይሸሻል። ስለዚህ በክፉዎች መንገድ ያልሄደ ማለት ሰይጣንን እሺ ያላለ ሰው ብፁዕ ነው። እስቲ እንግዲህ ሰይጣንን እሺ አልለውም የሚል እጁን ያውጣ። ይህ እንዴ ሰይጣንን እሺ አልለውም የሚል በሉ ከፍ አድርጉት። እሺ እግዚአብሔር ይስጥልን። ማንን እሺ ላትሉት ነው? በሉ እንጂ። አሁን ዛሬ የተማርነው ምንድነው? በክፉዎች መንገድ ያልቆመ ምንድነው? ብፁዕ ነው። የክፉዎች መንገድ ማን ነው? ሰይጣን ነው እንጂ። የህይወት መንገድ ማን ነው? እግዚአብሔር ነው። በክፉዎች መንገድ ማለት በሰይጣን መንገድ። የሰይጣን መንገዱ ምንድነው? ኃጢአት ነው እንጂ። ሰይጣንን እሺ ትሉታላችሁ አትሉትም? ሰይጣንን እሺ አለ ማለት ተኙ ሲሉ እምቢ ብሎ መጸለይ ሌሊት፣ አትስጡ ሲል እምቢ ብሎ መስጠት፣ ዘሙቱ ሲል እምቢ ብሎ ንጹህ መሆን፣ ብሉ ሲል እምቢ ብሎ መጾም፣ ቀሙ ሲል እምቢ ብሎ መመጽወት፣ ተጣሉ ሲል እምቢ ብሎ መታረቅ። ለሰይጣን እምቢ ማለት ለፈቃዱ አለመታዘዝ ማለት ነው። ሰይጣንን አልወደውም እያለ ይላሉ ሊቃውንት። ሰይጣንን አልወደውም እያለ የሰይጣንን ስራ የሚሰራለት ሰው ይሄ የሰይጣን ባርነት ያለቀቀው ሰው ነው። ሰይጣንን አልወደውም ይላል፣ የሰይጣንን ስራ ሲሰራ ይገኛል። እግዚአብሔርን እወደዋለሁ እያለ የእግዚአብሔርን ስራ የማይሰራ የእግዚአብሔር ጠላት እንደሆነ፣ ሰይጣንን አልወደውም እያለ የሰይጣንን ስራ የሚሰራ የሰይጣን ባሪያ መሆኑ አልቀረም ብሎ ይናገራሉ። ኩሉ ዘይአምራ ገቢሮታ ለሰናይት ወኢይገብራ ኃጢአተ ትከውኖ። በጎ ማድረግን የሚያውቃት አውቆ ግን የማይሰራት በደለኛ ነው ይላል። በጎ ነገርን ያውቃል አውቆ ግን የማይሰራት ለእግዚአብሔር አመፀኛ ነው። በአፉ ተመልከቱ፣ በአፉ እግዚአብሔርን እያመለከ በተግባሩ የሰይጣን የሆነ ሰው እሱ የሰይጣን ነው። በዚህ መንገድ ያልሄደ ሰው መጀመር በዚህ መንገድ ያልሄደ ሰው እሱ ንዑድ ክቡር ነው ይላል። እንዴት አድርጎ ነው ሰይጣን የሚወስደው ሲባል በምን በማለት ነው? የመጀመሪያው ምንድን ነው? መሄድ፣ ቀጥሎ መቆም፣ ቀጥሎ መቀመጥ። መሄድ የመጀመሪያው መሄድ ነው። መሄድ ምንድን ነው? እነዚህ ምን ይባላሉ? ክፉ ሐሳብን መቀበል የመጀመሪያው መሄድ ማለት ክፉ ሐሳብን መቀበል አንደኛው ክፉ ሐሳብን መቀበል። ሁለተኛ ክፉ ሐሳብን ወስኖ መስራት። ሶስተኛ ክፉ ሐሳብን ለሌሎች ማስተማር። እንደዚህ ያላደረገ ሰው ብፁዕ ነው ማለት ነው። ክፉ ሐሳብን የማይቀበል ክፉ ሐሳብ ከማን ይመጣል? የመጀመሪያው ከራስ፣ ቀጥሎ ጋኔን መሳሪያ ከሚያደርጋቸው ሰዎች፣ ቀጥሎ ከራሱ ከሰይጣን ይመጣል። ስለዚህ የመጀመሪያው እርምጃ ብፁዕ ለመሆን ከፈለክ በኃጢአተኞች መንገድ አትጓዝ፣ ወይም በዝንጎች መንገድ እግዚአብሔርን በዘነጉ ሰዎች መንገድ አትሂድ። እግዚአብሔርን በዘነጉ ሰዎች መንገድ ላለመሄድ የመጀመሪያው ክፉ ሐሳብን አለመቀበል ነው። ክፉ ሐሳብ ከምን ይመነጫል? ከራስ፣ አጋንንት ካደረባቸው ሰዎችና ከራሱ ከጋኔን። ክፉ ሐሳብ ከሶስቱ ነው የሚመነጨው። ከራስ እንዳይመነጭ ምንድነው መፍትሄው? ደግሞ ከራስ የሚመነጨው ኩን ጠቢበ ለእዱከ፣ በጠላት ላይ እወቅበት ይላል ማቴዎስ ወንጌል ላይ። በጠላት ላይ እወቅበት። ጠላት የተባለ ሕሊና ነው። ክፉ ሕሊናህን እወቅበት። ክፉ ሕሊና ከምን ይመጣል ሲባል ከረፍትና ከመብላት ከመጠጣት። ክፉ ሕሊና ከረፍት ከመብላት ከመጠጣት። አዘውትረው የሚበሉ ሰዎች መትጋት አይቻላቸውም። የማይተጉ ሰዎች ክፉ ሐሳብ አይርቃቸውም። ክፉ ሐሳብ አይርቃቸውም። ልክ ለረጅም ጊዜ ከተቀመጠ ከከብቶች ጽዳጅ ከኩበቱ ከዚያ ከነሱ ከወጣው ነገር ትል እንደሚወለድ እረፍት ከሚያበዛና መብል መጠጥ 24 ሰዓት ከሚበላ ሰው ክፉ ሐሳብ አይታጣም ይላል። ስለዚህ የመጀመሪያው ከኃጢአት ነፃ ለመውጣት ብቸኛው መንገድ ከክፉ ሐሳብ መራቅ ነው። ከክፉ ሐሳብ ለመራቅ መራብና መትጋት ሁለቱ መድኃኒቶች ናቸው። ትጋት የሚገኘው በመራብ ነው። የሚራብ ሰው ትጋትን ያገኛል። የሚተጋ ሰው እንባ ያገኛል። የሚያለቅስ ሰው ደግሞ እግዚአብሔርን ማየት ይቻለዋል። የላይኛው ዓይን በእንባ ሲቀጣ የውስጠኛው ዓይን ይበራልና ማለት ነው። አቁሩ አዕይንቲክሙ ተብሎ ነው። ወለ ይትረአያ፣ ዓይናችሁን ዝጉ፣ ጆሮአችሁን አደንቁሩ፣ ከመ ታእምሩ ፈቃዶ ለኢየሱስ ክርስቶስ ወኩሎ ምስጢረ መድኃኒትክሙ። እግዚአብሔር የሚወደውን ነገር ማወቅ የምትፈልጉ ከሆነ እግዚአብሔር የሚወደውን ነገር ለማወቅ ዓይናችሁ የሚያየውን ነገር አትከተሉት፣ ጆሮአችሁ የሚሰማውን ነገር አትመኑት። አፋዊ ጆሮአችሁን አፋዊ ነገር ከመስማት ስትከለክሉት፣ አፋዊ ዓይናችሁን አፋዊ ነገር ከማየት ስትከለክሉት፣ ወኩሎ የክርስቶስን ፈቃድ ታውቃላችሁ። ወኩሎ ምስጢረ መድኃኒትክሙ፣ የምትድኑበትን አምስቱን አዕማደ ምስጢራት ታውቃላችሁ። ወኩሎ ምስጢረ መድኃኒትክሙ፣ አምስቱን አዕማደ ምስጢርን አምኖ በሚሰሩት ምግባር የሚደረስባቸውን የአስሩን ማዕርጋት ምስጢር ታውቃላችሁ። ስለዚህ ሰማያዊ ምስጢር እንዲገለጥላችሁ የውጨኛውን ዓይናችሁን ምድራዊ ነገር ከማየት ከልክሉ፣ የውጨኛውን ጆሮአችሁን ለምድራዊ ነገር የተከፈተ አድርጋችሁ አትፍቀዱለት ብሎ እግዚአብሔር ይህንን አዝዟል። ስለዚህ የመጀመሪያው መብል መጠጥ የኃጢአት ምንጭ ነው። መብል መጠጥና እረፍት። ጸሎቱ ይቅርታ፣ ስጋሁ ለጸዋሚ ኢይትከሀሎ ከመ ይኑም ኩላ ሌሊተ ይላል። ተመልከቱ መጽሐፈ መነኮሳት። የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝታ ማደር አይቻላትም። የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝታ ማደር አይቻላትም። ስለዚህ የሌሊት ትጋት ማግኘት ከፈለግ ምግብ መቀነስ ነው። ምግብ ከቀነስክ እረፍት አይበዛብህም። እረፍት ካላበዛ ክፉ ሐሳብ አይመላለስብህም። ከእሳት ላይ ተህዋስያን በቀረቡ ጊዜ ትንኙ ቢራቢሮ ርር ኩምትር ቅጥል እያለ እንደሚወድቁት እንደሚረግፉት ሁሉ በእግዚአብሔር ፍቅር እየተቃጠለ ከሚተጋ ሰው አጋንንት ክፉ ሐሳብን ማስጠጋት አይቻላቸውም። ክፉ ሐሳባት እንደ ምሽግ ሆነው ክፉ ሐሳቦችን ፍላጻውን ሰይጣን ሲወረውር እንደ ምሽግ እየሰባበረ እየሰባበረ ይመልሳቸዋል ይላል። ስለዚህ መጀመሪያ በቀዳሚ ጉዬ የተባለ ይሄ ነው። መጀመሪያ ከክፉ ሐሳብ ሽሽ። ክፉ ሐሳብን ከዋልከው ካሳደርከው ልተግብረው ወደ ማለት ትሄዳለህ። ክፉ ሐሳብ ከምን ይመጣል? ከምን ከምን ያለው? ከራስ በምን መልኩ ይመጣል?
ከምን ይመጣል? ከመብል፣ ሌላስ? ከረፍት። ስራ ፈትነትና ሆዳምነት የክፉ ሐሳብ ምንጮች ናቸው ማለት ነው። በሉ ስራ ፈትነትና ሆዳምነት በሉ። ስራ ፈትነትና ምንድን ነው? ሆዳምነት። ሰይጣን የፈለገ ቢሆን በሰራተኛ ሰው ላይና በጾመኛ ሰው ላይ ክፉ ሐሳብ መዝራት አይችልም። የፈለገ ቢሆን ማለት ነው። ስለዚህ ሁለቱን ውደዷቸው። መራብ ምን ፋሲካ ቢሆን ምን ብሉት ቢሆን ቆየት ብላችሁ እስከ 9 እስከ 7 ቆየት ብላችሁ መብላትን አስለምዱ ለሰውነታችሁ። ስትራቡ ትተጋላችሁ፣ ስትተጉ ሰይጣን እየተቃጠለ ይጠፋል። ስለዚህ ከክፉ ሐሳብ ሽሽ። ከዚያ ከበላ ከጠጣ ትተጋለህ። ቀጥሎ ዓይንን መከልከል፣ ጆሮን መከልከል፣ አፍንጫን መከልከል፣ እጅን መከልከል፣ አፍን መከልከል። አምስቱን ስትከለክሉ ከክፉ ሐሳብ መጠበቅ ይቻላል ማለት ነው። እጅን ክፉ ከመዳሰስ፣ ዓይንን ክፉ ከማየት፣ ጆሮን ክፉ ከመስማት፣ አፍን ክፉ ከመናገር፣ እነዚህ በሩ ከተዘጋ ሰይጣን የሚገባበት በር ሊያገኝ አይቻለውም። ስለዚህ አሁን ዘንድሮ መቼስ ዘመን ያሳየው የለ አይደለም። ዘንድሮ ወረርሽኝ መጥቶ ስንት ስብከት ተሰበከ። ሕዝቤ ሆይ ወደ ቤት ግባ ደጅህን ምን በል ተብሎ ተሰብኳል። ዝጋ በሉ እንጂ። ሕዝቤ ሆይ ወደ ቤት ግባ የተባለ ቤት የተባሉ ልብ ነው። እስኪ ልብ በሉ፣ ልብ በሉ እንጂ። ልብ በሉ ይላል ገበሬ። እስኪ ልብ በሉ። ልብ ቤት የተባለ ምንድን ነው? ልብ። ሕዝቤ ሆይ ወደ ቤት ግባ ማለት ሕዝቤ ሆይ ወደ ልብ ተመለስ ነው። ወደ ምን ተመለስ ነው? ወደ ልብ ተመለስ። አብዷል እኮ ሰው። ባለትዳሩም እብድ ነው፣ ወጣቱም እብድ ነው፣ እኛም እብድ ማበድ ዝም ብሎ ጨርሶ ተያይዞ። እባካችሁ አትበዱ፣ ወደ ልባችሁ ተመለሱና ሞታችሁን አስቡ፣ የሰማይ ቤታችሁን አስቡ፣ እግዚአብሔርን አስቡ። በመከራ ጊዜ ወደ ቤት ግባ ማለት ወደ ልብ ተመልሰ የሰማይ ቤትህን አስብ፣ እግዚአብሔርን አስብ፣ ሞትህን አስብ ማለት ነው። የበደልከውን በደል እመቦ ዘወድቀ ውስተ ኃጢአት ኢይርሳዕ እስመ ዘይትረሳዕ፣ በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና። የማይረሳ ነውና በሉ። ኃጢአትህን አትርሳው። አንተ ካስታወስከው እግዚአብሔር ይረሳልሃል። አንተ ከረሳኸው እግዚአብሔር ያስታውስብሃል። ስለዚህ አስቀድመህ ኃጢአትህን አስብ፣ ወደ ልብ ተመለስ። እግዚአብሔር ከየት እንዳመጣህ አስብ። ዘመኑ ወዴት እየሆነ እንደሆነ አስብ። የባሕታዊው መብዛት፣ የበቃው ሰው መብዛት፣ የቅዱሱ መብዛት፣ የትንቢት ተናጋሪው መብዛት፣ የንጉሱ መብዛት፣ ነገሩ በዛ። የሐሳዊ መሲሁ መብዛት፣ በቅቼላችሁ ሚለን በዛ። የሊቁ መብዛት፣ መጻሕፍት አላሉ ወደ ልባችሁ ተመለሱ ነው እንጂ ሕዝቤ ሆይ ወደ ቤት ግባ ማለት ከቤት ቁጭ በል የሚል መጽሐፍ የለም። እኔ አልተማርኩም፣ ከተገኘ አንገቴ እንደዚህ ብሎ የሚተረጉም ሊቅ ካለ አልተማርንም። በአራቱ ጉባኤያት ትምህርት ቤት አልተተረጎመልንም፣ ሊቃውንት አላስተማሩም። እየተማርነውና እንዲህ ያየነውን እንመሰክራለን፣ የሰማነውን እናገራለን የሚለው መጽሐፍ የተማርነው ይሄ ነው። ለውጬ ባስተምራችሁ ሊቃውንቱ ያወግዙኛል። ልጄ ከመምህር አልተማርከው ከመጽሐፍ አላገኘው ይሉናል እኮ እንደ አርዮስ። አርዮስን እኮ ለእስክንድር ይሄ ተፍጻሜተ ሰማዕት ቅዱስ ጴጥሮስ እንዲህ ያልከው ልጄ ያለው ልጄ ከመምህር አልተማርከው ከመጽሐፍ አላገኘው። እስኪ በሉላችሁ ከመምህር አልተማርከው በሉ ከመጽሐፍ አላገኘው። እንዲህ ያለ ሰው ውጉዝ ነው። ስለዚህ ሕዝቤ ሆይ ወደ ቤት ግባ ማለት ወደ ልብ ተመለስ። እስኪ ወደ ልብ በሉ። ደጅህን ዝጋ ማለት ሕዋሳትህን ተቆጣጠር ነው። ምንን ተቆጣጠር ነው? ሕዋሳትህን ተቆጣጠር። በዓይን ክፉ ክፉ እያየ ነው ይህንን ኃጢአት ያስገባው፣ ይህን ደዌ ያስገባው። ዓይንን መልስ። በጆሮ የሚቆረቆረው የረከሰ ነገር አቁም። በአፍ የምትናገረው የረከሰ ነገር፣ የምትበላውን የረከሰ ነገር ያለ ጊዜ መብላት ግን፣ ክፉ መናገር ግን፣ ነገር መስራት ግን፣ ማንሾካሾክ ግን፣ መራገም ግን፣ መሳደብ ግን፣ ሐሰት መናገር ግን፣ መዋሸትህን አቁም። አፍህን ዝጋ፣ ጆሮን ዝጋ፣ ዓይንን ዝጋ። እጅህን በሰው ላይ አትቀስር። ያልተፈቀደልህን አታንሳ።
ክፉ ነገር አታድርግ፣ ነፍስ አትግደል፣ እነዚህን በሮችን ዝጋ። ኧረ በመምህር አምላክ በእውነቱ የተማርነው እኛ ይሄን ነው። ማቴዎስ 6 ላይ ጌታ አለ፣ አንተ ግን ስትጸልይ ወደ ቤት ግባ፣ ደጅህን ዝጋ ያለው ሊቃውንት የተረጎሙትን ሕዋሳትህን ሰብስበህ ጸልይ ብለው ነው የተረጎሙልን። አንተ ግን ስትጸልይ ወደ ቤት ግባ፣ ወደ ልቡና ተመለስ፣ ደጅህን ዝጋ፣ ሕዋሳትህን ሰብስበህ ጸልይ። ወዲያና ወዲህ አታባክን። ስትጸልይ ሰው ቢጠራ አቤት አትበል። በምትጸልይ ጊዜ የበቃ ሰው እንኳን ቢመጣ የሰይጣን መልእክተኛ ነውና አቤት አትበለው። ጸሎትን አቋርጠህ ሐሳብህን አታባክን። ሰው ባለፈ ቁጥር ዘወር ዘወር አትበል። ደጅን ዝጋ ማለት ይሄ ነው። በትርጓሜ ወንጌል የተጻፈልንም ይሄ ነው። የትንቢተ ኢሳይያስ ትርጓሜም ይህ ነው። ከዚህም ተጨማሪ በዜና እስክንድር መጽሐፍ አናቅጸ ሕይወቱ ለሰብ የሚባሉት የሰው ልጅ የሕይወት በሮች የሕይወት ቀዳዳዎቹ የሚባሉት ዓይኑ፣ ጆሮ፣ አፍንጫው፣ አፉ፣ እጁ ናቸው። የሚረክስም በእነዚህ ነው፣ በእነዚህ በገባው ነገር ነው። የሚቀደስም በእነዚህ በገባው ነገር ነው። ስለዚህ ደጅህን ዝጋ ማለት ሕዋሳትህን አስተካክል። እስኪ በሉ ሊቃውንት ምንክር አስተካክል፣ ሕዋሳትህን አስተካክል፣ ለክፉ ነገር የተዘጋ አድርገው ማለት። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ዳዊት ምንድን ነው ያለ? አቤቱ ጌታ ሆይ ከበሽታ ጠብቀኝ ከወረርሽኝ አድነኝ አላለም። ያለ ምንድን ነው? ሲም እግዚኦ ዐቃቤ ላፉየ፣ አቤቱ ላፌ ዘበኛ አብጅልኝ። ምን አብጅልኝ አለ? ለምን ላፌ የሚያስገድልህ አፍህ ነው፣ ከእግዚአብሔር ጋር የሚያጣላ የሚያስገድልህ ጆሮ ነው። ሐሜት የምትሰማበት፣ ዘፈን የምትሰማበት፣ ክፉ ወሬ የምታጠራቅምበት በእንደዚህ ያለ ነገር አላስገባም ብለህ ሕዋሳትህን ዝጋ ማለት ነው። ሕዝቤ ሆይ ወደ ቤትህ ግባ የተባለው ወደ ቤትህ ወደ ድንግል ማርያም፣ ወደ ቤትህ ወደ ቤተ ክርስቲያን፣ ወደ ቤትህ ወደ መንግሥተ ሰማያት መልስ ማለት ነው። ውጣ ማለትስ አይደለም። ወደ ቤትህ ወደ ቤተ ክርስቲያን ግባ፣ ወደ ቤትህ ወደ ሕዋሳት ተመለስ፣ ወደ ቤትህ ወደ መንግሥተ ሰማያት አስብ፣ ወደ ቤትህ ወደ ቤተ ክርስቲያን አኮዜ አኮ ብነዜ አብያት አልቆ ያለ ቅዱስ አትናቴዎስ በቅዳሴው እኛስ አለ ነፋሳት የሚነቀንቁት ጎርፍ የሚያናውጠው ቤት የለንም። እስኪ በሉ ሁላችሁ እኛስ በሉ ነፋሳት የሚነቀንቁት ጎርፎች የሚያናውጡት አዎ አላ ኢየሩሳሌም አግዓዚት እንተ በሰማያት። እንግዲህ ቤታችን እንዴት ያለች ናት ትሉኝ እንደሆነ በሰማይ ያለች ኢየሩሳሌም ሰማያዊት ናት ቤታችን። ቅዱስ ጳውሎስን ብትጠይቁት ተመልከቱ፣ ብትጠይቁት ምን ይላል? ለመተነሰ ማይደርነ ዘበምድር ብነ ሕንጻ ተመልከቱ፣ በውስተ ሰማያት ዘይገብሮ እደ ሰብእ። በምድር ያለው ቤታችን ቢፈርስም በሰማይ የሰው እጅ ያልሰራው ቤት አለን ብሎ ነው የተናገረ። ቆሮንቶስ ሁለተኛ ቆሮንቶስ 5 ላይ በምድር ያለው ቤታችን ቢፈርስም በሰማይ ቤት አለን። ቅዱስ ጴጥሮስን ብትጠይቀው ወንሴፎ ሐዳሳተ ሰማያተ ወሐዳሰ ምድረ፣ አዲስ ሰማይና አዲስ ምድርን ተስፋ እናደርጋለን። መልሰን ቅዱስ ጳውሎስን ብትጠይቀው ወለነሰ ዘውስተ ሰማያት ሀገርነ፣ እኛ ግን ሀገራችን በሰማይ ነው። ሀገራችን በየት ነው ያለው? አዲያ የእግዚአብሔር ቤት ያላዳነንን በሽታ እኛ በጭራሮ የሰራነው ቤት ሊያድነን ነው? የድንጋዩ ክምር ሊያድነን ነው? የአምላክ ሥጋ የሚፈተትበት ቤተክርስቲያን ከበሽታ ካላዳነን፣ የአምላክ ደም የሚፈስበት ቤተክርስቲያን ከበሽታ ካላዳነን፣ የኛ የብሎኬት ጥርቅም ነው የሚያድነን? አያድነንም። የሚያድነን የእግዚአብሔር እጅ ነው። ብንሰማ ይሻለናል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ስለዚህ ዘይሆረ ያለው ያልሄደ ያለው ክፉ ሐሳብን ያልተቀበለ። ክፉ ሐሳብ ከምን ይመነጫል? ከራስ ወር እንጂ በምንድን በሆድ፣ ሁለተኛ ሐሳብ በረፍት በሉ እንጂ። አዎ በሆዳምነትና በስራ ፈትነት በሉት እንጂ አሳምሩት። ስድቡን ትጠሉታላችሁ አይደል? በሆዳምነትና በሉ በምንድን ነው? በስራ ፈትነት ያመጣነው ነው። በዚህ ክፉ ሐሳብ ይመነጫሉ። ያንን ክፉ ሐሳብ ምን ይላል? አክብሮ ይቀበለዋል ይላል። አክብሮ ይቀበለዋል። ውሃ ከሌለበት ትል የለም፣ አሳም የለም። ትላትል እንዳይኖር ከፈለግ ውሃውን ማድረቅ ነው። እባብ እንዳይራባብህ ከፈለግ ውሃውን ማድረቅ ማንጠፍጠፍ ነው። አጋንንት ባንተ ላይ የክፉ ሐሳብ ትላትሎችን እንዳያራቡብህ እንዳይዘሩብህ ስረቅ፣ ዘሙት የሚል ክፉ ትላትል እንዳይዘሩብህ ጠፈፍ በል ነው። ጠፈፍ ማለት ክፉ ሐሳብን ደረቅ አድርገው በምን? በትጋትና በጾም። ምን አድርገህ? ክፉ የሚያሳስቡ ሕዋሳትን በመወሰን እንዴት አድርገህ? ተመልከት። ለመ ዓይንከ ታስሕተከ ምልሃ ወግድፋ፣ ዓይን ብታስት ካንተ አውጥተህ ጣላት ማለት ዓይን ቀና ብዬ አልጸልይም ደክሞኛል ብትልም እምቢ ብለህ ቀና በልባትም፣ እምቢ ብለህ ቀና በልባት። ወለመ እዴከ ዘየማን ታስሕተከ እዴከ ዘየማን ምትራ ወግድፋ፣ ቀኝ እጅ ብታስት ካንተ ቆርጠህ ጣላት ማለት እጅህ አልመጸውትም ብትል እምቢ ብለህ ስጥባት። ተመልከቱ። እግር ብታስት ካንተ ቆርጠህ ጣላት ማለት በመጥረቢያ ነው? ኧረ አይደለም። አልቆሜ አልጸልይም ብትል እምቢ ብለህ ቆምባት ነው። እምቢ ብለህ ቆምና ጸልይባት። ብትቆረጥምም ብታቅመደምድም ሳታፋትል ቀጥ ብለህ ቆመህ ጸልይባት። እንዲህ ስታረግ ሕዋሳትን ስትዘጋ ብፁዕ ብእሲ የተባለውን ታገኛለህ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን። ከቃሉ ጋር ናችሁ። ክፉ ሐሳብ እሱ ነው። ሁለተኛ ከምን ይመነጫል? ከባልንጀራ። አጋንንት ካደረባቸው ሰዎች። አጋንንት በማን በማን ያድራል? በነገስታት ያድራል። አጋንንት ይሴስይዎሙ ለመሳፍንት ይላሉ አባቶቻችን። አጋንንት ባለስልጣናትን ይመግባሉ ይላል። ማለት ምን ማለት ነው? ጉቦ እያሰጡ ያበሏቸዋል ነው። በነገስታት ያድራሉ። በክፉ ነገስታት፣ በክፉ ባለስልጣናት፣ ሃይማኖት በሌላቸው ያድራል። በመናፍቃን አድረው ክፉ ሐሳብ ያመነጫሉ። እሱ ብቻ አይደለም፣ ወዳጆቻችን ተጠቅመው ክፉ ሐሳብ ያመነጫሉ አጋንንት። ለዚህ ነው ሲራክ ከሚመክሩ ሰዎች ተጠንቀቅ የሚለው። ከማን ተጠንቀቅ አለ? ከሚመክሩ ሰዎች። ወዳጅ መስለው ጥፋትን የሚመክሩ አሉ። ለምሳሌ የኢዮብ ሚስት በቂ ናት። ምን አለችው? እንዲያው እግዚአብሔር ይመስገን እግዚአብሔር ይመስገን የምትል ከዚህ በላይ ምን ሊያደርግልህ ነው? ስደበውና ሙት በሉ። ኧረ በሞት የተናገሩ እግዚአብሔር ስደበውና መሞታችን ላይ ቀር እያመሰገን ነው ብንሞት አይሻልም? ዲዮጋይ ድረስ እኮ ነው። ባርኮ ወሙት። የሞኝ ምክር ይኸው እንደዚህ ነው። እግዚአብሔርን በሞት የእግዚአብሔርን ስደብና ሙት በሉ በሉ እንጂ ትሰድባላችሁ። ይኸው እንደዚያ እኮ ነው። ሞቱ ላይቀር ከእግዚአብሔር ተለይተን የምንሞት ምን ወጣለን? ከእግዚአብሔር ጋር ሆነን እንሞታለን እንጂ። አልቦ ዘያመስጥ እሞት ሞትሰ በእንተ ክርስቶስ የዐቢ እምኩሉ ሞት። ከሞት የሚያመልጥ የለም። ለክርስቶስ ብሎ የሞቱት ሞት ግን ከሞት የተሻለ ሞት ነው። ትልቅ ሞት ነው። ሞት ሰናይት። እንዲያውም አባቶቻችን ቅዱስ ጳውሎስ ገላትያ መልእክቱ ላይ ምዕራፍ 1 ቁጥር 17 ላይ ያስተማረውን ሲተረጉሙ እኔ አለ ወእምድኅረ 3 ዓመት ዐረጉ ኢየሩሳሌም እርአዮ ለኬፋ ይላል። 3 ዓመት ተቀምጬ ኬፋን ላየው ወጣው። ኬፋ ያለው ቅዱስ ጴጥሮስን ነው። ኬፋን ለማየት ወጣው። ተመልከቱ። ወነበርኩ ምስለ ኬፋ 15 ተመልከቱ ዕለታተ ይላል። ቅዱስ ጳውሎስ ከ3 ዓመት በኋላ ጴጥሮስን ለማየት ወጣው አለና ከጴጥሮስ ጋር 15 ቀን ቆይቼ መጣሁ ይላል። ስንት ቀን ነው? 15 ቆይ ቢቆይ 20 ቀን ቢቆይ ለኛ ምን ያደርግልናል? ጥቅሙ ምንድን ነው? ኬፋ የተባለ አለት ነው። አለት የተባለ ክርስቶስ ነው። ክርስቶስም ሃይማኖት ነው። ከ3 ዓመት በኋላ ኬፋን ለማየት ወጣው ማለት ስጋዬን ንጹሕ አድርጌ፣ ነፍሴን ንጹሕ አድርጌ፣ ልቤን ንጹሕ አድርጌ ሃይማኖቴን ተረዳሁት ማለት ነው።
ስጋዬን ንጹሕ አድርጌ በሉ እስቲ፣ ነፍሴን ንጹሕ አድርጌ፣ ልቡናዬን ንጹሕ አድርጌ ምኔን ተረዳሁት አለ? ሃይማኖቴን ተረዳሁት። 15 ቀን ከጴጥሮስ ቃል ቆየው አለ። ምን ማለቱ ነው? በሃይማኖቴ እስከ 10ሩ ማዕርጋት እስከ አምስቱ ተውላጣት ደረስኩበት ማለቱ ነው ይላሉ ሊቃውንት። 10ሩ ማዕርጋት በሉ እስከ አምስቱ ተውላጣት በሉ እስቲ። ተውላጣት 10 ማዕርጋት አሉ የቅድስና እግዚአብሔር እስከ ማየት የሚደርሱበት። ከ10ሩ ማዕርጋት አምስት ተውላጣት አሉ። በሃይማኖቴ እስከ 10ሩ ማዕርጋት እስከ አምስት ተውላጣት፣ አምስቱ ተውላጣት ውስጥ አንዱ ምን ይባላል? ሞት ሰናይ ይባላል። እስኪ ሞት ሰናይ በሉ። አዎ፣ ከአምስቱ ከ15ቱ ሰው በሃይማኖቱ ከሚያገኛቸው በጎ ነገሮች አንዱ ያማረ ሞት ነው። እስኪ ያማረ ሞት በሉ። ያማረ ሞት ማለት ምን ማለት ነው ቢባል ለክርስቶስ ብሎ መሞት። እስኪ ለክርስቶስ ብሎ መሞት በሉ። ለክርስቶስ ብሎ መሞት ከሞት ይበልጣል። በጎ ሞት ነው። አንድ በሃይማኖት የሚገኝ ማዕረግ ማለት በሃይማኖት መሞት ነው። በሃይማኖታችን እንድንሞት እግዚአብሔር ይርዳን። ስለዚህ በክፉ ሰዎች ያድራል፣ በወዳጆቻችን ያድራል። የበቃ ሰው መስሎም ይገለጣል። መነኩሴ መስሎም ይገለጣል። ሽማግሌ መስሎም ይገለጣል። አንድ መነኩሴ ነበረ። አንድ ባይታዊ ሲጸልይ ሰይጣን የበለጠ ጢሙ ረዘም ያለ ሽማግሌ ባይታዊ መስሎ ተገለጠለት። ኋላ እኔ በቅቼ አጽናናው ጎብኘው ብሎ ልኮኝ ነው እግዚአብሔር አለው። አባቴ እኔን ለመጎብኘት ከመጡማ ይነሱና እንጸልይ አለው። ማን ነው ያኛው? ማን ነው? አርበኛው ዲያብሎስ ነው። ከዚያ ተመልከቱ፣ ብድግ አለና እንጸልይ ብሎታል። እሺ ጸልዩ አባ እርስዎ ይጀምሮታል። ለዓለም ወለዓለመ ዓለም ይእዜኒ ወዘልፈኒ አለ። ትርጉም የለውም ማለት ነው። ዝም ብሎ ለዓለም ወለዓለም ይቅርታ፣ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም ምንድን ይህ ዛሬም ዘወትርም እስከ ዘላለሙ ምንድን እግዚአብሔርማ አነደዋል ማለት ነው። ዝም ብሎ ዛሬም ዘወትርም እስከ ዘላለሙ አባት የበስመ አብ ወወልድ ወመንፈስ ቅዱስ ይበሉ እንጂ ሲለው ያው የሚሆነው ተኖ ቀልጦ ጠፋ ይላል። ስለዚህ የበቃ መስሎ፣ መነኩሴ መስሎ፣ ካህን መስሎ፣ ዲያቆን መስሎ፣ ባይታዊ መስሎ፣ ወዳጅ መስሎ ይፈትናል። ምንም ይሁን ምን ግን ማስተዋል የሚገባችሁ ምንም ይሁን ምን ማንም ሰው በእግዚአብሔር ካልሆነ ሰይጣን ነው። አባቶቻችን ያስተማሩንን እስከ ተቃወመ ድረስ ማንንም ሰው አንቀበልም። ማንንም ሰው ምንንም ሰው እንግዲህ ማዕረጉን እራሳችሁ መዘርዘር ትችላላችሁ። የአባቶችን ትምህርት ነቢያት ከተነበዩት፣ ሐዋርያት ከሰበኩት፣ ሐዋርያውያን አበው ከተከተሉት፣ ሊቃውንት ከተረጎሙት፣ መነኮሳት ከኖሩት፣ ሰማዕታት ከሞቱለት፣ መላእክት ከሚዘምሩለት ከዚህ ስርዓት የወጣ የሚናገር ሰው ሁሉ ተቀባይነት የለውም። ማንኛውም ነገር መጻሕፍትን እስካልተቃወመ ድረስ እንቀበለዋለን። ስለዚህ ክፉ ሐሳብን በምን እንመዝናለን ሲባል በቅዱሳት መጻሕፍት። እስኪ በቅዱሳት መጻሕፍት በሉ። ምን አላችሁ? ይሄ ከክፉ ሐሳብ የሸሸ ሰው ነው። ሐሳብን ከመታገል ሐሳብን መሸሽ ለመጽደቅ የመጀመሪያው እርምጃ ነው ይላሉ ሊቃውንት። ሐሳብን ከመታገል ሐሳብን መሸሽ፣ ሐሳብን ከመታገል ላድርገው አላድርገው ከማለት ሐሳቡን የምትተካበትን ሌላ ሐሳብ ተካ ይላል። ሐሳቡን የሚተካ ሌላ ሐሳብ ስታስብ ክፉ ሐሳብ ካንተ ወጥቶ ይወድቅልሃል ይላል። ስለዚህ መጀመሪያው ከሐሳብ መሸሽ ነው። ሁለተኛው ብፁዕ ብእሲ ተመልከቱ፣ ወዘኢቆመ ውስተ ፍኖተ ኃጥአን ተመልከቱ። ፍኖተ ኃጥአን ደግሞ ምንድን ነው? ኃጢአቱን ማሰቡን ይስበው ቆርጦ ያልሰራው ሰው ብፁዕ ነው። እስኪ ቆርጦ ያልሰራው ሰው በሉ። ቆርጦ ያልሰራው ሰው ብፁዕ ነው። የመጀመሪያው ክፉ ሐሳብ ያላሰበ ሰው ያስከባድ ነው። ለእመቤታችን ብቻ ላልስ እንጂ ለመኑ ተውቦ ተደንግሎ ሕሊና ሙሉ ደሰብ ለመላእክት ተክዶሙ ድንጋሌ ሕሊና እስመ አበሱ በፍትወት ወረዱ ምድረ በቀዳሚ። ኃጢአትን ከማሰብ መጠበቅ ከቶ ለማን ተቻለው ይላሉ ሊቃውንት። ለመላእክትስ እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከምድር ወደ ሰማይ ከሰማይ ወደ ምድር ወርደዋልና ይላል። ስለዚህ የሕሊና ድንግልና ለማርያም ለእመቤታችን ብቻ ተሰጥቷል። እሷን የመሰሉትም ታግለው ታግለው የሕሊና ድንግልና ያገኛሉ።
ይሄን ያደረገ ሰው ብፁዕ ነው። ባይሳካስ፣ እስኪ ባይሳካስ በሉ። ባይሳካ ቀጣዩን አመጣው። ወዘይቆመ ውስተ ፍኖተ ኃጥአን፣ ያም ባይሆን ክፉ ሐሳብ አለማሰብ ባይቻልም ኃጢአቱን ያልሰራው ሰው አስቦ ያልፈጸመው ሰው ብፁዕ ነው። እስኪ አስቦ ያልፈጸመው በሉ። አቤት። ለዚህ ነው ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስና አለው፣ ልጄ አስበው እንደሆነ አትናገረው፣ ተናግረው እንደሆነ አትድገመው። እስኪ በሉ አስበው እንደሆነ በሉ ምን አትበለው፣ ተናግረው እንደሆነ አትድገመው። ይሄ ነው እንግዲህ ተመልከቱ። ኃጢአት አታስብ፣ አስበው ከሆነ እንዳትናገረው በሞቴ፣ ተናግረህ ደግሞ እንደሆነ እንዳትደግመው። ስለዚህ ዋናው ነገር ምንድነው? ኃጢአትን ወስኖ አለመስራት። ይሄ ብፁዕነት ያሰኛል። እያዩ ያልታሰበ ማለት ቅዱስ ሙሴ ጸሊም ሰኔ 4 ቀን ይመጣላቸዋል። ታላቁ አባታችን ሙሴ ጸሊም የስጋ አምሮት ያዘ። አረ ስጋ ዛሬስ አለው ዝም ብሎ። እንግዲህ ሙሴ ጸሊም ፊት ክርስቲያን ሳይሆን በጊቱን በጥፍሩ ገፎ ነበር የሚበላል። ይገርማል እኮ በጥፍሩ ላጥ አድርጎ ገፎ ይበላታል። ጠጅ ሲጠጣ እንስራውን እንዳለ ከነጆሮ አንስቶ ነበር የሚገለብጠው። ኋላ ግን እግዚአብሔር ከዚህ ሕይወት አውጥቶ ጥሩ ክርስቲያን አደረገው። የቀድሞ ሕይወቱ እየታሰበው በፈተና ማዕበል ይዋኝ ጀመረ። በምንኩስናው ጊዜ ክፉ ኃጢአት የሚባለው የቀድሞ ኃጢአት፣ ቀድሞ ስንሰራው የነበረው ኃጢአት ክርስትና ስንጀምር እንኳን እየመጣ ትዝ እየመጣ ትዝ እየመጣ ትዝ ይላል። የዚህ ጊዜ ተመልከቱ፣ ስጋ ቀድሞ ይበላው የነበረው በግ ትዝ አለ። ኃጢአትን ያላሰበ ብፁዕ ነው በሉ፣ ብፁዕ ነው በሉ። አስቦሳ ባይሳካለት ምን ያላለው ብፁዕ ነው? ያልሰራው ብፁዕ ነው። አሰበ አሰበና እባቡን ጠበሰው። እባቡን ጠበሰና ይሄም ስጋ ነው ብይ አላት ሰውነቱ። ይበላል አይበላም። ከዚያ በኋላ ሲያንገፈግፈው መመለስ መልሶ ወደ ባቱ ይዞት ሄደ። ጤፍ እንጀራ ሲያሰኘው ከተማ ሄድና ጤፍ እንጀራ ስጡኝ፣ የላመ የጣመ ምግብ ስጡኝ እና የላመ የጣመ ምግብ አስቀርቦ ትክ ብሎ ይሄን ነው አይደለም ይሄን ነው ፈልገሽ ነበር እና ሰውነቱ መልሶ አንሱ ብሎ ጥሎት ይመጣል። ኃጢአትን ያላሰበ ቢያስብ እንኳን እያየ የተወሰው ሰማዕት ነው። እያየ የተወሰው አንድ መነኩሴ ነበረ። እንደ ሲያጣ የጾመውን ይላል ገበሬው፣ ሲያገኝ የበላውን የጾመኛ ይባላል። አሁን አንድ መነኩሴ የበቃው ነኝ አለ። በቅተዋል አባ? አዎ ሸጋ ነው። ከበቁሳ ወርቅ በድስት ሞልቶ ቢያገኙት ምን ይላሉ? አንዲት ሴት አብራዎት ብታድር ምን ያደርጋሉ? አሉ። አይ ወርቁን መቼም ላለማንሳት እታገላለሁ፣ ከሴቲቱ ጋርም ያው እንዳልወድቅ እንዳልሰናከል አምላኬን እለምናለሁ። አይ አባ ወርቁን እንደ ጠጠር ቆጥረውት ሴቲቱን እንደ ወንድም ቆጥረዋት ካደሩ በቅተዋል ማለት ነው። በቅተዋል ማለት ነው። ወርቁን እንደ ጠጠር ቆጥሮ መሄድ፣ ሴቲቱን እንደ ወንድም፣ ሴቶችም እናቶችም ደግሞ ወንዶችን እንደ እህት ቆጥረው ካደሩ በቅተሃል ማለት ነው። እስካልበቃህ ድረስ ግን እንደዚያ መቁጠር ካልቻልክ ግን ገና እየታገልክ ነውና በቅቻለሁ አትበል። ገና ላዩን ቀለም ተቀብቶ ውስጡን ቤት ሌባ የዘረፈው ቤት ነው የምትመስል፣ ገና ነህ ብሎ መለሰልን። አንዲት እመምኔት ናትና እመምኔት ናት፣ የበቃች እመምኔት። እመምኔት ማለት የእናቶች ገዳም አስተዳዳሪ እናት ማለት ናት። እና አርዲቶቿን ሴቶችን መነኮሳያት ሰብስባ ስትሄድ አንዱ ጀማሪ መነኩሴ አይ እቺ መናጢ ሴት ወጥመድ መጣች ብሎ እየሮጠ መንገድ ሰብሮ ሲሄድ አይ አይ አባ ክብር ቢኖርህ ኑሮ እኮ ሴት መሆናችን አታውቀንም ነበር አለችው። አይጠራይ ድረስ እኮ ነው እናንተ ወረደችበት አይደል? ክብር ቢኖርህ ኑሮ፣ ክብር ቢኖርህ ማለት ለቅድስና ብትበቃ ኑሮ ገና ነውን ሆነ ነው እንጂ ሴት ሆነን አንታይም ነበር፣ ወይ መልአክ ሆነን ወይ ወንድም ሆነን እንታይ ነበር አለችው። ስለዚህ ይሄንን መስራት አስቦ ያልሰራው ሰው ቢሆንም በቅቶ ወርቅ ሰይጣን አንድ ቀን ለጌታ ምን አደረገው? ለኔ እኮ ብትሰግድልኝ አለና ቅጠሩን ብር አደረገና ይሄን እሰጥሃለሁ አለው። አዲያ ሊቃውንት ሲተረጉሙት አይ እናቶች መምህራን አምላክ እንዲህ አሉ።
ጌታ ግን ያይለታል እንዴ? አይ ለሱ ያየልኝ መስሎት ነው እንጂ ጌታስ በቅጠልነቱ ነው የሚያየው። በምንነቱ ነው የሚያየው? በቅጠልነቱ። ሰይጣን ግን ብር አድርጎ አየልኝ መስሎ ሞኝ፣ እኔ ብሆን ይመስለኝ ነበረ። ጌታ ግን በቅጠልነቱ ነው የሚያየው። ስለዚህ ቅዱሳን ሲበቁ ወርቅ ምንድን ነው? ድንጋይ ነው አይደለም? የድንጋይ አካል እኮ ነው። ድንጋይ ነው። ብልጭልጭ ድንጋይ ነው። ብልጭልጭ ድንጋይ አለ፣ ነጭ ድንጋይ አለ፣ ጥቁር ድንጋይ አለ። ያ ወርቅ ብልጭልጭ ድንጋይ ነው። ስለዚህ ወርቅን በወርቅነቱ ክብር ሳይሆን በድንጋይነቱ የሚያዩት፣ የሴትን ውበት በተመለከቱ ጊዜ አፈር ናት፣ ውሃ ናት፣ ነፋስ ናት፣ እሳት ናት ብለው የሚያስቡ፣ እሳት እንደው እዚህ ያለ ቤት ይነዳል፣ አፈር እንደው እዚህ ላይ ፈሶልሃል፣ ነፋስ እንደው በዚህ ሽው እያለልህ ነው፣ እሳት እንደሆነ በዚህ እየነደድልህ ነው፣ ውሃ እንደሆነ በዚህ ታች እየፈሰሰልህ ነው። ሰው ማለት ደግሞ የዚህ ጥርቅም ነው። ምን ከሰው ጋር ኃጢአት ለመስራት ያታግላል ብሎ ሰውን በጥንተ ተፈጥሮ የሚያይ ማለት ነው። ወንዱንም ሴቶቹ እንዲህ አድርገው ሲያዩት የምን ይባላል? ብቃት ይባላል። ለዚህ ባይበቃም ግን የሚታገል ሰው ደምና ደም ተመልከቱ፣ ደም እስከ ማፍሰስ ድረስ ሰውነቱን ታግሎ የሚያሸንፍ ሰው ብፁዕ ነው። እስኪ ብፁዕ ነው በሉ በሉ እንጂ። በዓለም ላይ ትልቁ ሰው ማለት ራሱን የሚያሸንፍ ሰው፣ ራሱን ያሸንፍ ሰው ብፁዕ ነው። ሶስተኛ አሁን ባይሳካስ እኮ እያለ ነው የመጣ። መጀመሪያ ማሰቢያት ኃጢአት እንደው አለማሰብ የቻለ ሰው ብፁዕ ነው። ቀጥሎ አስቦ ያልፈጸመው ሰው ብፁዕ ነው። ሶስተኛው ምን ያላለ ያልተቀመጠ በሉ። መጀመሪያ ሄደ፣ ሄዶ ምን አለ? ቆመ። ቆመሰ አንደኛውን ተጃጅ ያለ ማለት ነው። መጀመሪያ የዲያብሎስን ክፉ ሐሳብ ምን አደረገው? አሰበው። አስቦ ምን አደረገው? ሰራው። ሰራው በሉ እንጂ። ከዚያ በኋላ ያንን ሕይወት አድርጎ ሲኖር ምን አለ? ተቀመጠ፣ ተቀመጠ። ስለዚህ ቢያንስ ቢያንስ ሲሆን ኃጢአት ባላሰበ፣ ኃጢአት ባያስብ ደግሞ ማሰብ ባይሆንለት ባልሰራው፣ ቢሰራውም ቢሆን ደግሞ በኃጢአቱ ተዘፍዝፎ ያልኖረ ሰው ምንድን ነው? ንዑድ ክቡር ነው። ኃጢአትን ተጸይፏት የወጣ ሰው ብፁዕ ነው። ኃጢአትን የተጸየፋት ሰው እስከ ወበውበው አይጽምቴ እንዳለ ቅዱስ ዳዊት ጌታዬ ኢየሱስ ክርስቶስ ሆይ አጥንቶቼም ተበላሹ ሸተቱ እግዚአብሔር ሆይ ብሎ ቅዱስ ዳዊት እንደተናገረ ኃጢአቱን ሲጸየፋት አጥንቶቼም ሸተቱ ተበላሹ እስኪ ድረስ ኃጢአቱ ያስጠላችው ሰው ብፁዕ ነው። ኃጢአትን እንድንጠላ እግዚአብሔር ይርዳን። አሜን በሉ። እንግዲህ ክፉ ማሰብ ክፉ አለማሰብ ችላችኋል አልቻላችሁም? ተናገሩ ሕይወታችሁን። ክፉ አስባችሁ አታውቁም? በሉ እንጂ። በጣም ጥሩ ሰርታችሁ ትሳ የመጨረሻው ግን እንደው አታርጉት። የመጨረሻው መቀመጥ ማለት ዝም ብሎ ኃጢአቱ መቅረት። ቢያንስ የመጨረሻው የቀረለት ሰው ብዙ ነው። ቢዩ ግድ የለም። አያችሁ የእግዚአብሔር ቸርነት እንዴት አድርጎ በደረጃ እንደገለጸው። ኃጢአት ማሰብ ባይሆንለት ያልሰራው ሰው ቢሰራው እንኳን ቶሎ ፈጥኖ የተነሳ ሰው አፈፍ ተንተንኩ ለወዲቆ እግዚአብሔር አምላክ ያንስአኒ፣ እኔ ተንገዳግጄ ነበር እግዚአብሔር አፈፍ አድርጎ አነሳኝ ብሎ ከኃጢአቱ ቶሎ አፈፍ ብሎ በንስሐ የተነሳ ሰው እሱም ቢሆን ብፁዕ ነው አለ። ግድ የለም ብትመለስ ብትወድቅም ተነስተህ ብትመጣም ደግሞ ይህም በዚህም ብፁዕነት ታገኛለህ። አይ እግዚአብሔር ቸርነቱ አትስሩ አለ ባይሆንልን፣ አታስቡ አለ ባይሆንልን፣ አትስሩ አለ ባይሆንልን፣ ሰርታችሁም ቢሆን እምራችኋለሁ አለ። በዚህ እንኳን የተመለሰ ሰው ብፁዕ ነው። አዲያ ንስሐ ገብተን ብፁዕ ከተባለ ምን ጨነቃችሁ? ስለዚህ ምን አለ? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ። ተመልከቱ፣ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወለእለ ኢሐሰበ ሎሙ ጌጋዮሙ ብፁዕ ዘይወለቁ ሎቱ ኃጢአቶ። እግዚአብሔር ኃጢአቱን ያልቆጠረበት ሰው፣ በደሉ የተተወለት ሰው፣ በንስሐ የቀረለት ሰው ብፁዕ ንዑድ ክቡር ነው። ስለዚህ አንዱ ብፁዕነት ይሄ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ሶስቱ የኃጢአት ደረጃዎች የሚባሉት ብፁዕ ዘይሆረ በምክረ ረሲዓን፣ እግዚአብሔርን የዘነጉ ሰዎች በትምህርታቸው ያላታለሉት ሰው ብፁዕ ነው። ያ አሁን ደግሞ በመናፍቃን ትምህርት ያልታለለ፣ ቅድም በኃጢአት እስኪ በመናፍቃን ያልታለለ በሉ። በምን ያልታለለ? እንዳትታለሉ ትምህርት ሊኖራችሁ ይገባል። ትምህርት ካላችሁ ማንም ያልታላችሁ። ያልታለለ ሰው ተታሎም እንኳን ቢሆን ይላል ደግሞ፣ ተታሎም እንኳን ቢሆን በትምህርቱ ጸንቶ ሳይኖር እንዲህ ያለ ክደት ሰምቼ ነበር አስተምሩኝ ብሎ የመጣ ሰው እሱ ብፁዕ ነው። ወድቆም እንኳን ቢሆን ክዶም እንኳን ቢሆን 3 ወር 4 ወር እንኳን እነሱ አዳራሽ እነሱ ቤት ገብቶም እንኳን ቢሆን ፈጥኖ ደግሞ አሁንም የተመለሰ ሰው ወዘኢቆመ። ተመልከቱ፣ ረሲዓን ኃጥአን እግዚአብሔር ያጡ ጣዖት የሚያመልኩ ሰዎች በሚኖሩበት ክደት እልክ ይዞት ጠፍቶ ያልቀረ ሰው ብፁዕ ነው። ብዙ እኮ ወንድሞቻችን ከቤተ ክርስቲያን ወጥተው የቀሩት እልክ ይዟቸው ነው። ታውቃላችሁ? አሁን ብዙ ፓስተሮች ውሸት እንደሆኑ ያውቁታል፣ ያሉበት ሃይማኖት ማለት ነው። ብዙ የሌላ እምነት ሰባኪዎች ሁሉ የያዙት እምነት ውሸት እንደሆኑ ተረድተውታል። እንዳይመለሱ ግን ትዕቢታቸው። ከዚያ ሰባኪ ናቸው። እዚህ ሲመጡ ምንድን ነው የሚሆኑ? ህዝብ ሰምታችኋል አይደለም? ቁጭ በሉና ምዕመናን ንስሐ ግቡ ሊባሉ ሆነ። ሞት ይሻላል፣ ሞት ይሻላል። ከዚህ ስፈውስ ኑር የዚያች አላረገውም ብሎ በትዕቢት እንደ ዲያብሎስ እናታችን ክርስቶስ ሰምራ ዲያብሎስ ና ላስታርቅ ብትለው ማነው እዚህ ነግሼ የተቀመጥኩበት የሚጠራኝ እንዳለው ትዕቢታቸው እንዳይመለሱ አደረጋቸው። ወንድሜ ሆይ በሰው ክደት እንዳትታለል ተጠበቅ፣ ተማር። ተታለህም ከሆነ እልኩን ተወውና በዚያ ጸንተህ አትኑር። ይህም እንኳን ቢያቅት ደግሞ አረ እንዲያው እምቢ ብለህ ክደህም ከሆነ ደግሞ አንደኛ ጥምቀታቸውን ጥምቀት አድርገህ የእነሱን ሃይማኖት ተቀብለህ ከመስዋዕታቸው ተሳትፈህ ለጣዖቱ ሰግደህ እንኳን ቢሆን ወዘኢነበረ በዚያው ያልቀረ ሰው ብፁዕ ነው። እስኪ በዚያው ያልቀረ ሰው ብፁዕ ነው በሉ። በዚያው ያልቀረ ሰው ብፁዕ ነው። አሁንም ቢሆንና ክርስቶስ ይቀበልሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በምድር ላይ ሲኖር ስንት ሙታን ያስነሳው? ደግል ሴት ነሽ ወንድ እንዲያው አሳድግ ሶስት እንዲያው ማምላክ እንዲህ አሳድግ ለክብር ያብቃው እግዚአብሔር አሜን በሉ እንጂ። ሶስት ነው። እውነቱን እኮ ነው። እያችሁ እግዚአብሔር ከኛ ጋር ለመሆኑ እኮ ምስክሩ ነው። እንግዲህ አዛኝ ነው። አሁን የልጅ መቼ ተምሮት ነው? ሶስት እንዲያው እንኳን ማምላክ አራት ሊል እኮ ይችላል፣ ሁለት ሊል ይችላል። እውነቱን ነው። ሶስት ለው ሥላሴ ይጠብቁት። አሜን በሉ። ከዓይነ ሞት ይሰውረው፣ ለክህነት ያብቃው፣ ቅዱስ ልጅ ያድርግልን። ለእኛም የሱ አምላክ የእኛንም ልቡና ይክፈትልን። ያችሁ ሲያናግር ሶስት እንዲያው እኮ አዛኝ ከልቤ ነው፣ እንዲያው ገርሞኛል። ሶስት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሶስት ሙታን ነው። በደንብ ስሙ። አንደኛው አንዲቱ ልጅ ሕፃን ናት። አንዲቱ ልጅ ሕፃን ናት። ሁለተኛው ጎረምሳ ነው። ሶስተኛው ጎልማሳ። ያዙ። አንዲቱ ምንድን ናት? ሁለተኛው ጎረምሳ በሉ እንጂ። ሶስተኛው ጎልማሳ። ሕፃኒቱ ከእናቷ ቤት ነው የተነሳች። ከእናቷ ቤት ልትቀበር ሳትሄድ፣ ጎረምሳው ደግሞ ሊቀበር ሲሄድ ከመንገድ፣ ጎልማሳው አልዓዛር ደግሞ ከተቀበረ በኋላ። አያችሁ፣ ሶስት ደረጃ ምንድን ምንድን ነው? ከምን ከምን ያልኳችሁ? ከቤት ውስጥ፣ ከመንገድ፣ ከተቀበረ በኋላ። አሁን ተመልከቱ፣ አስታውሏት። ይቺ ብልሃት ምስጢር ናት። ከቤት ውስጥ የተነሳው የሚባለው ከቤተ እግዚአብሔር እየኖረ ዝም የሞተው መነኩሴ ነው ግን ኃጢአተኛ ሌባ፣ ቄስ ነው ግን ኃጢአተኛ ሌባ፣ ቆራቢ ነኝ ባለትዳር ነኝ ይላል ግን ሌባ፣ ሞላጫ፣ አጭበርባሪ፣ ከሃዲ የሆነው ይሄ አቤት ውስጥ የሞተ አምን የሞተ ነው። አቤት ውስጥ የሞተ አቤት ውስጥ። ቀጥሎ ደግሞ ምን የሞተ ነው? አመንገድ ምን ቀርቶታል? መቀበር የቀረው። እስቲ መቀበር የቀረው ነው። ይሄ ደግሞ እናቴ ወጣቱ ነው። ወጣቱ ዝም ብሎ ክደት ሲቀረው በቀር ኃጢአትም ሁሉ የሚያደርግ ነው። የሰማዩን ማን አየው? አትጃጃል፣ ሆዴ ይሙላ ደረቴ ይቅላ፣ 24 ሰዓት የሚበላው ጾም ጹም ሲሉት እሺ የማይለው የሚዞረው ጸልይ ሲሉት አታጋኑ አታካብዱ የሚል እንዲህ ያለው ይሄ ምን ይባላል? መቀበር የቀረው። ምን የቀረው ነው? ክደት ብቻ ሲቀረው ኃጢአትን ሁሉ መርጦ ኃጢአትን ሁሉ ያደረገ ማለት ነው።
ዝም ብሎ በስም ክርስቲያን ብቻ ይባላል። ሶስተኛው ምኑ ነው የተነሳ ነው? ጎልማሳው የተቃውሞ የተነሳው አልዓዛር። ይሄ ደግሞ ከክደትም ቢሆን የሚመልሰው ነው። ስለዚህ ምን ማለት ነው? ክርስቶስ ከቤት ውስጥ ሙናችሁ ብትሞቱ አነሳችኋለሁ፣ በዳሪ ሞታችሁ ቆይታችሁ ብትመጡ አነሳችኋለሁ፣ ክዳችሁ ብትመለሱ እቀበላችኋለሁ ለማለት ሶስቱንም ክርስቶስ ያደረገ። ሀለውኒ አባግ ዘኢኮና እምዝንቱ አጸድ ምንድን ነው? እነዚያንም ተመልከቱ አመጣቸው ዘንድ ሀለውኒ አምጽኦን ዜ አመጣቸዋለሁ ወይ ከውና አሐደ መሬተ ለአሐዱ ኖላዊ ለአንድ መንጋ አንድ እረኛ ይሆናሉ ብሎ የካዱትም ቢሆን ከመጡ እቀበላቸዋለሁ ብሏል። ስለዚህ በመናፍቃን ያልተታለለ ብፁዕ ነው። ብፁዕ በሉ ብፁዕ ነው በሉ እንጂ። ተታሎም ፈጥኖ ክደቱን በትምህርት ያጣራ ምንድን ነው? ከካደ በኋላም ቢሆን የተመለሰ ምንድን ነው? ብፁዕ ነው። ከክደት ተመልሰው የበቁ ስንቶች አሉ። ለክብር የበቁ ሙት ያነሱ ብዙ ቅዱሳን አባቶቻችን አሉ። ሁላችንም ልቡናችንን ይመልስልን። አሜን በሉ እንጂ። ሌላው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው ደግሞ ይሄ ሁሉ ቢያቅተው ለሰው ያላስተማረው ሰው ብፁዕ ነው። ለምን ያላስተማረ ሰው ቢያንስ ይጸድቃል፣ ቢያንስ ይጽደቅ። ባይጸድቅ ግን ለሌሎቹ ያላስተማረ ሰው ወዘኢነበረ እሱ ክፉ ሐሳብ ተክሎ ያልሄደ ሰው እሱ ብፁዕ ነው ሲሆን እኛ እንመለስ። ባይሆን ለሰው ክፉ ከማስተማር እግዚአብሔር ይሰውረን፣ ሰው ከማሰናከል እግዚአብሔር ይጠብቀን። አሜን በሉ። እንግዲህ ረሲአን ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ረሲአን የሚባሉት ጣዖት የሚያመልኩ ናቸው። ዝንጉዎች የተባሉት የፈጠራቸውን የዘነጉ፣ ኃጢአተኞች የሚባሉት ደግሞ ባልንጀራቸውን የሚበድሉ ናቸው። የመጀመሪያዎቹ እግዚአብሔርን የበደሉ ናቸው። ሁለተኛው ባልንጀራዎቻቸውን የሚበድሉ ናቸው። ሶስተኞቹ ደግሞ ምንድን ናቸው? እነዚህ ደግሞ ዓይኑ በፈረጠ ሰውነቱ በደነቆረ ጆሮ በማይሰማ እግሩ በተቆረጠ ሲሳለቁ የሚውሉ ናቸው። ስለዚህ ከዋዘኞች ጋር ተቀምጦ በሰው የማይስቅ ሰው እርሱ ብፁዕ ነው። ብፁዕ ነው በሉ እንጂ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ወይም ምን ማለት ነው? መጀመሪያ ኃጢአትን እንዳሰባት የሚናዘዝ ሰው፣ እስኪ እንዳሰባት የሚናዘዝ በሉ። ሁለተኛ ሊሰራው ሲል የሚናዘዝ ሰው፣ እስኪ ሊሰራው ሲል በሉ። እገሌን ልመተው ብዬ ይገርሞታል አባዬ ሰው ደርሶብኝ ታውቆት እግዚአብሔር አወጣኝ ብሎም ቢሆን የሚናዘዝ ማለት ነው። ሰው እኮ ያያችሁ ኃጢአት እኮ ልንሰራ ስንል ሰው የሚደርስብን እኮ የእግዚአብሔር ጥበቃ እንደሆነ ታውቃላችሁ። ሊጠብቀን እኮ ነው። አንዳንዱ ሰው አይ ብሎ ይናደድ ይሆናል። ደግሞ ሊሰርቅ ስልሰርቁ ስትል እኮ ሰው ከች ካለባችሁ እግዚአብሔር ጠብቋችኋል ማለት ሌባ እንዳትሆኑበት። አስቦት ሊሰራው ሲል የተናዘዘ። ሶስተኛ ሰርቶም ቢሆን የመጣ ብፁዕ ነው። ሰርተን ቢሆን ለመምጣት ያብቃል። አሜን። ሌላ በሁለተኛው ወገን ብፁዕ ብእሲ ዘይሆነ በምክረ ረሲዓን ወዘይቆመ ውስተ ፍኖተ ኃጥአን ወዘይነበረ ውስተ መንበረ መስተሳልቃን። ይሄ ደግሞ ሶስተኛው ነው። በጎ ሐሳብን የተቀበላት ሰው ብፁዕ ነው። አሁን እንግዲህ በተቃራኒ ሆነ። እስኪ በጎ ሐሳብን በሉ የተቀበላት ሰው ብፁዕ ነው በሉ እንጂ። ሁለተኛ ወዘይቆመ ውስተ ፍኖተ፣ በዚህኛው ዘቆመ ሊሆን ነው ማለት ነው። ወዘይቆመ ውስተ ፍኖተ ኃጥአን ሲል ደግሞ ተመልከቱ፣ የተቀበላትን በጎ ሐሳብ የሚሰራት ሰው ብፁዕ ነው። እስኪ በሉ የተቀበላትን በሉ በጎ ሐሳብ የሚሰራት ሰው ምንድን ነው? ብፁዕ ነው። ሶስተኛ የጀመራትን በጎ ስራ የሚዘልቃት ብፁዕ ነው። ሲበሉ የጀመራትን በሉ የሚፈጽማት ምንድን ነው? ብፁዕ ነው። እነዚህ ሶስት ደረጃዎች ደግሞ ኃጢአትንም ለመስራት ሶስት ደረጃዎች አሉ። ክፉንም ለመስራት ሶስት ደረጃዎች አሉ። በጎንም ለመስራት ሶስት ደረጃዎች አሉ። አሁን ወደ በጎ እንምጣ፣ በክፉ እንዳንጨርስ እናንጨርስ ትምህርታችን። አንድን በጎ ሐሳብ የመጀመሪያው እርምጃ ጻድቅ ለመሆን ምንድነው? መቀበል። እስኪ መቀበል በሉ። ሁለተኛ መጀመር፣ መጀመር በሉ። ሶስተኛ አጽንቶ መፈጸም። እንዳትረሱ ማምላክን መቀበል በሉ።
መጀመር፣ እሺ አጽንቶ ምን ማለት መፈጸም። እንዲህ ያደረገ ሰው ብፁዕ ነው። መቀበል፣ ለመቀበል ምን ያስፈልጋል? በጎ ሕሊና። እስኪ በጎ ሕሊና በሉ። በጎ ሕሊና። ምክንያቱም መቀበል ይገባል ስንል ደግሞ በጎና ክፉውን ለይተን አውቀን ነው። ንሕነሰ መሲሐውያን ናእምር ዘይበቋነ ወዘኢይበቋነ። የተወደዳችሁ እግዚአብሔርን የምትወዱት ይልቁንም እግዚአብሔር አብዝቶ የሚወዳችሁ ክርስቲያኖች፣ እኛ ክርስቶሳውያን ከሌሎች የምንለየው ክፉና ደግን ለይተን በማወቃችን ነው ይላል ቅዱስ ዮሐንስ አፈወርቅ በድርሳኑ። እስቲ እግዚአብሔርን የምትወዱት በሉ እስቲ፣ ይልቁንም እግዚአብሔር የሚወዳችሁ የተወደዳችሁ ክርስቲያኖች ሆይ እኛ ክርስቶሳውያን ከሌሎች የምንለየው ክፉና ደግን ለይተን በማወቃችን ነው። መጀመሪያ ክፉና ደጉን ለይተህ እወቅ። ደግ እንደሆነ ለይተህ ያወቅከውን ነገር ተቀበለው። የተቀበልከውን ነገር ጀምረው። የጀመርከውን ነገር እሳ በል እንጂ። እሺ፣ ዳዊት መጸለይ መድገም ጥሩ ነው አይደለም? እዚህ ጥሩ ነው የሚል በደንብ አውጡ። እሺ፣ ተቀብላችሁታል? በጣም ጥሩ። ጀምራችኋል? እስቲ የጀመረ እንዲህ እግዚአብሔር ይስጣችሁ በእውነቱ። እሺ፣ እናንተ ያልጀመረ እሺ፣ ተቀብሎ ዳዊት ጥሩ ነው ብሎ ያልጀመረ እናንተ ጀምሩት፣ ጀምሩት። ስትጀምሩት ምን ትሆናላችሁ? ብፁዕ። እስቲ ብፁዕ በሉ። አዎ፣ የጀመራችሁት ብፁዕ ናችሁ። እንዳትኮሩ ግን የጀመራችሁት ብፁዕ ናችሁ። ያልጀመራችሁት ስትጀምሩ ብፁዕ። እሺ፣ ብፁዕ ሆናችሁ። በጣም ጥሩ። ጀምሮ ደግሞ ተመልከቱ፣ የተቀበለው ብፁዕ ነው። እስኪ የተቀበላችሁ የዳዊት መድገም ሸጋ ነው ያላችሁት ማለት ነው። በቃ እናንተም ለካ አንድ ብፁዕ አላችሁ። ይሄንን ወደ መጀመር ያደርሳችሁ። የጀመራችሁት ደግሞ ወረተኛ ሕሊና ሳትይዙ ከዘለቃችሁት ብፁዕ ነው። ተመልከቱ፣ ጅምሩን የጨረሰ ሰው ብፁዕ ነው። ዳዊትም ጀምረዋል ብዙ ሰው። ድርሳነ ሚካኤል የደረሰ ብዙ ነው። ይሄ መዝገበ ጸሎት የሚባል ጸሎት አለ፣ አንድ ቁና የሚሆን ያም ጀምሮ ብፁዕ ነው። ሳሳ ያለ ነጠላ ያደርግና ሰው በዚህ አንግቶ ሲሄድ እንደው ለግርማ ሞገሱ እኮ ነው የሚያደርገው እንጂ አይደግመውም። ለግርማ ሞገሱ ያንን ያደርግና ያንን ያደርገዋል። ያንንም የጀመረ ብዙ ነው። ሰንበት ተማሪነትን የጀመረ ብዙ ነው። ማህበርን የጀመረ ብዙ ነው። መመጽወት የጀመረ ብዙ ነው። መቁረብ የጀመረ ብዙ ነው። መጸለይ የጀመረ ብዙ ነው። ምንኩስናን የጀመረ ብዙ ነው። ዲቁናን የጀመረ ብዙ ነው። ቅስናን የጀመረ ብዙ ነው። ዘማሪነትን የጀመረ ብዙ ነው። ስብከትን የጀመረ ብዙ ነው። ትርጓሜን የጀመረ ብዙ ነው። ብሕትውናን የጀመረ ብዙ ነው። ጵጵስናንም የጀመረ ብዙ ነው። ፕትርክናንም የጀመረ ብዙ ነው። የፈጸሙት ግን ጥቂቶች ናቸው። ስለዚህ የፈጸመ ሰው ብፁዕ ነው። እስኪ የፈጸመ ሰው ብፁዕ ነው በሉ። የፈጸመ ሰው ምንድን ነው? እኛንም እንድንፈጽም እግዚአብሔር ይርዳል። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ መልሼ ሌላ እንዳይመስላችሁ ይሄን ነው። ምንጊዜም እውነት እንደሆነ ቤተክርስቲያን የነገረቻችሁን ነገር ፈጥናችሁ ተቀበሉት በሙሉ ልብ። የተቀበላችሁትን ነገር ፈጥናችሁ ጀምሩት። የጀመራችሁትን ነገር አሳትንቁ ፈጽሙት። እንዲያደርጋችሁ እንደሆነ ሰይጣን ውጊያ የሚጀምራችሁ መቼ ይመስላችኋል? አንድን ነገር በመጀመራችሁ አንደኛ ከቃሉ ጋር ናችሁ። ሰይጣን የሚዋጋው በዚሁ ሶስት በጎ እንዳለ በዚሁ ሶስቱን ነው የሚዋጋ። መጀመሪያ እንዳንቀበል ያጠራጥራል። መድገሙንማ ስንት ዓመት ደግሜ ነበር ዲያቆን ነው ያሰኛል። እንዳንቀበል ከተቀበልነው በኋላ ደግሞ ሐሳቡን ብቻ እያደነቅ ዳዊት እኮ መድገም ለካ እንዲህ ያለ ነው፣ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጉች እንደ ግንድ ማለት ነው። እንዳንጀምረው ማድነቅ ብቻ ማለት ነው። ሁለተኛ ደግሞ ከጀመርን በኋላ ምን ያደርገናል? ደግሞ እንዳንጨርሰው አቁም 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 ይላል። ገና ሶስት መዝሙር ከማንበባችን ደጃዝማችነት፣ ግራዝማችነት፣ ሹመት የሚጠብቀን የሀገሪቱ ጠቅላይ ሚኒስትር በ5 ደቂቃ ውስጥ እንደምንሾም ያስመስሎ ውረዱ ውረዱ ያስብላል። ስንወርድ እኮ ምንም የለም፣ የሚያወጋ ሰው ብቻ ነው። አዛኝ እዩብኝማ እንደውም እመቤቴ 10 ደቂቃ ቶሎ ጥድፍ አድርጎ ጸሎት ያስጨርሳችሁና እንደጨረሳችሁ hello በቃ 40 ደቂቃ ወሬ 10 ደቂቃ ጸሎት ማለት ነው። ሰይጣን እንደዚህ አድርጎ እንዳያባክንባችሁ በጠላታችሁ ላይ እወቁበት። ስለዚህ አሁን ትልቁ ያጣናቸው እነዚህ ሶስት ነገሮች ናቸው። በሕይወታችሁ ቋጥራችሁ ያዟቸው። አንደኛ በሙሉ ልብ የሚያምን ክርስቲያን ነው የጠፋው። እያዛመደ ከእውቀቱ ጋር እያዛመደ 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 ነው የሚቀበል። ምሳሌ ኩላሊት በሽታ ታውቃላችሁ። ለኩላሊት ጠጠር ጥሩ ነው ግም ነው? በሉ እንጂ ጥሩ ነው። ያማል አያማል? በጣም ጥሩ። ከአንድ ቅዱስ ገድል ላይ ጠጠር የዋጠ ሰው ከቤተ ክርስቲያን ውስጥ ኩላሊት ይድናል ይባላል። ይኸውላችሁ ችግሩ እዚህ ላይ ነው የሚፈጠር ማለት ነው። የቤተ ክርስቲያን የሆነን ነገር በሙሉ ልብ ለማመን ሕሊናችን ማዘጋጀት የመጀመሪያው ማለት ነው። የቤተ ክርስቲያን የሆነን ነገር እውነቴን ልንገራችሁ ደግሞ እንዳትታለሉ፣ በእርግጠኝነት የቤተ ክርስቲያን የሆነ በእርግጠኝነት የቤተ ክርስቲያን መሆኑን በምን እናውቀዋለን? አንዱ ውሸታም መጥቶ ባይታዊ ነኝ፣ መነኩሴ ነኝ፣ ሰባኪ ነኝ፣ መምህር ነኝ ሊል ይችላል ብትሉ ይሄንን ትምህርት ነቢያት ተናግረውታል ወይ እስኪ በሉ። ሐዋርያት ሰብከውታል ወይ በሉ። በጣም ጥሩ። ሊቃውንት ተርጉመውታል ወይ? ሰማዕታት ሞተውለታል ወይ? መነኮሳት መንነውለታል ወይ? መላእክት በቅዳሴያቸው ያመሰግኑበታል ወይ በሉ። በዚህ ይመዘናል። በዚህ ተመዝኖ እውነት እንደሆነ የገባችሁን ነገር ሳትጠራጠሩ ተቀበሉት። አሁንም ከዚህ ከመጣው ወረርሽኝ ሕያው እግዚአብሔር ይጠብቀናል። በሙሉ ልባችሁ እመኑ። እሺ፣ የሚጠብቀን አይተኛም። እስኪ አይተኛም በሉ። ናሁ ይደቅስ ወይነግሙ ወይነቁም ዘያዕቅቦ ለእስራኤል። እስራኤል ዘነፍስን ሲቅርና እስራኤል ዘሥጋን የሚጠብቅ ሕያው እግዚአብሔር አያንቀላፋም። እግዚአብሔር ይዕቀብከ እግዚአብሔር ይክድንከ በየማነ እዴሁ፣ እግዚአብሔር ይጠብቅህ ይላል ቅዱስ ዳዊት። መዓልተ ፀሐይ ኢያውዒከ፣ የፀሐይ ምች ይገለኛል እንዳትል ዘአኮነኖ ለፀሐይ መዓልተ፣ ፀሐይን የፈጠረው አምላክ ፀሐይን ያዝበታል። አይዞህ አትፍራ። ተመልከቱ። ወኢወርኅ በሌሊት፣ የሌሊት ጨረቃ ሲመጣ ሲመጣ ምች ቢመታኝስ ወይስ በዚያ የሚነሳ ወረርሽኝ ቢመጣስ? ጨረቃውን የፈጠረው እግዚአብሔር አይደለም? በዚያም ደግሞ የሌሊት ጨረቃ እንዳይቀዘቅዝህ እግዚአብሔር ይጠብቃል። እግዚአብሔር ይዕቀብከ እምኵሉ እኩይ፣ እግዚአብሔር ከክፉ ነገር ሁሉ ይጠብቅህ። ወይትማኅፀና ለነፍስከ እግዚአብሔር፣ እግዚአብሔር ነፍስህን ባደርነት በአባትነት በእጁ አድርጎ ይንከባከብልህ። እግዚአብሔር ይዕቀብከ በንግደትከ ወበእቶትከ እምይእዜ ወእስከ ለዓለም። እግዚአብሔር መውጣትና መግባትህን ይጠብቅልህ አለ ቅዱስ ዳዊት። እስኪ አሜን አትሉ? እግዚአብሔር በሉ መውጣትህን መግባትህን ምን ይበልልህ አለ? ይጠብቅልህ። መዝሙረ 120 ስትወጡም በእግዚአብሔር ስም ውጡ፣ ስትበሉም በእግዚአብሔር ስም ብሉ፣ ስትተኙም በእግዚአብሔር ስም ተኙ፣ ስትራመዱ በእግዚአብሔር ስም ተራመዱ፣ ቢሮ ስትገቡም በእግዚአብሔር ስም ግቡ፣ ታክሲው ስትገቡ በእግዚአብሔር ስም ግቡ፣ አይነካችሁም። ሕያው እግዚአብሔር ከኛ ጋር ነው። እግዚአብሔር የታመነ ነው። በቃሉ ሐሰት የለበትም። ይህንን በሙሉ ልባችሁ ተቀበሉ። ይህንንም ተለማመዱት፣ ይህንንም ፈጽሙት። ያሰብነውን ደግ ነገር መጀመሪያ በጎ እንድናስብ በጎ ማሰቡን ይስጠን። በጎ ያሰብነውን እንድንጀምረው እግዚአብሔር ኃይል ይስጠን። የጀመርነውን እንድንፈጽመው እግዚአብሔር ይርዳን። ስለዚህ ይሄ ጉባኤም ጀምረነዋል፣ እንድንፈጽመው እግዚአብሔር ይርዳን። ሳምንትም እግዚአብሔር ቢረዳ ቢፈቅድና ብንኖር ጉባኤያችን ይቀጥላል። ያስተማረን ያው እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመምህራችን ላይ አድሮ ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን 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 ይሁን።